قل ما حكم الاحتفال بمولد النبي صلى الله عليه وسلم፣ መውሊድን ማክበር እንዴት ይታያል ነው። በዓል ወደድንም ጠላን አመታዊ ቀንን ጠብቆ ያንን ቀን የላቀ እንደሆነ ማሰብ ነው። ያ ደግሞ ሸሪዓዊ ማስረጃ ያስፈልገዋል። ለዚህ ነው መልእክተኛ ዓለይሂ ሰላቱ ወሰላም አቡ ዳውድ እና ሌሎች በዘገቡት ሐዲስ ላይ አነስ ብን ማሊክ እንደሚያስተላልፉልን መልእክተኛው ዓለይሂ ሰላቱ ወሰላም መዲና ሲመጡ ምን አጋጠማቸው? አንሳሮች ወይም የመዲና ሰዎች የሚያከብሯቸው ሁለት በዓላት ነበሯቸው። ያውም ሃይማኖታዊ ይዘት ያልነበራቸው። ወጀደ ለሁማ የውመይን የልዓቡነ ፊሂማ፣ ሁለት ቀናት በጨዋታ በደስታ ያሳልፋሉ። ስለ እነዚህ ሁለት ቀናት ጠየቀው መልእክተኛ፣ ምንድን ናቸው አሉ። ቃል ምን አሉ አንሳሮች? ቃሉ ኩና ነልዓቡ ፊሂማ ፊል ጃሂልያ፣ በጃሂልያ የምንጫወትባቸው ቀናት ናቸው። አሁን ዛሬም ያው ቀጠልን አሉ። ያው የሚከለክል ነገር ስላላገኙ ማለት ነው። የዛኔ ምን አሉ መልእክተኛው ዓለይሂ ሰላቱ ወሰላም? ኢነላሃ ቀድ አብደለኩም ቢሂማ ኸይረን ሚንሁማ፣ አላህ ስብሓነሁ ወተዓላ በሁለቱ ፋንታ የተሻሉ ሁለት በዓላትን ተክቶላችኋል አሉ። ማን ነው የተካው? ኢነላሃ ቀድ አብደለኩም ቢሂማ ኸይረን ሚንሁማ፣ የተሻለ ተክቶላችኋል። አንደኛ ሁለት ነው ያሉት። ሁለተኛ ይህንንም ያደረገው ማን ነው? አላህ ነው። ጠይብ፣ እነማን ናቸው? ዒድ አልፊጥርና ዒድ አልአድሓ። ግልጽ ነው አይደለም? ከዚህ አንጻር መልእክተኛውን ዓለይሂ ሰላቱ ወሰላም ከኛ በላይ የሚወዱት፣ ለእሳቸው ከኛ የበለጠ የሚቆረቆሩት ሰሓቦች፣ ከነሱም በኋላ የመጡት ትውልዶች አላከበሩት። ይህ ሁሉም ያውቀዋል። ግልጽ አይደል? አከበሩ የሚል የለም። የሚያከብሩት ወገኖች ራሱ ይህንን ያውቁታል። አላከበሩ። ታላላቅ የእስላም ሊቃውንት የመዝሀብ መሪ ተደርገው የሚቆጠሩትና አቡ ሐኒፋ፣ ማሊክ፣ ሻፊዒ፣ አሕመድ ሌሎችም አላከበሩ። ከተወሰኑ ክፍለ ዘመናት በኋላ የመጣ ነው። በዚህ ላይ ደግሞ ቀኑንም ካየነው ረቢዕ አልአወል 12ኛ ቀን የሞቱበት ሆነው የሲራ ዑለማዎች በጥቅሉ ይስማማሉ። ምንም ኺላፍ የለም። የተወለዱበትን ቀን አስመልክቶ ኺላፍ አለ። ለምንድን ነው ኺላፍ ያለ? ልክ ሲወለዱ ያው እሳቸው የተወለዱበት ቀን ነው እናያዘው ተብሎ መመዝገብ አይቻልም። አልታወቀም ነብይ እንደሚሆነው አይደል? ከዚህ አንጻር ኺላፍ አለ። ማሊክ ሰሒሕ እንደሚለው لما دخل رسول الله صلى الله عليه وسلم المدينة أضاء فيها كل شيء። ረሱል صلى الله عليه وسلم መዲና የገቡ ቀን ሁሉም ነገር አበራ ይላል። የዛኔ ሁሉ ነገር ብሩህ ሆኖ ታየን ይላል። قال ولما مات رسول الله صلى الله عليه وسلم أظلم فيها كل شيء፣ ሁሉ ነገር ጨለመብን ይላል። የዛኔ የሞቱበት ቀን ማለት ነው። እንደዚህ ከባድ ቀን ነበር። ግን ያንንም የሐዘን ቀን ብለን አናከብርም። ለምን? እሳቸው ይህንን አይደለም የደነገጉልን፣ የፈለጉት ይህን አይደለም። ዑለማዎች ዘንድ አየተል ሚሕና የሚባል አለ። ፈተና ማለት በትክክል የአላህ ወዳጅ ሆነ የሚለይ ፈተና። ሱረቱ አሊ ዕምራን ላይ ምን ይላል አላህ ስብሓነሁ ወተዓላ? ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ፣ አላህን የምትወዱ እንደሆናችሁ እኔን ተከተሉኝ በላቸው። ግልጽ ነው አይደል? አላህን የምትወዱ እንደሆነ እኔን ተከተሉኝ በላቸው። ይህን ካደረጋችሁ አላህ ይወዳችኋል፣ ወንጀላችሁንም ይምርላችኋል ይላል። የማያወላዳ ነገር ነው እና ከዚህ አንጻር ነገሩ ያው በጥሞና ሊታይ የሚገባው ነው። የእልህ ርዕስ አይደለም። እነ ከሌ ስለከለከሉ እነሱን ለማናደድ ተብሎ የሚሰራ አይደለም። በአንጻሩም ለምሳሌ አንዳንዶች እንደሚያደርጉት የሚያከብሩትን ሰው በእልህ መንፈስ እነሱ ይበልጥ እንዲገፉበት በሚያደርግ ቃና መናገርም ትክክል አይሆንም። ግን እውነት ለእውነት የምንቆረቆር ከሆነ ወደ ትክክለኛ ማስረጃዎች መመለስ ያስፈልጋል። አለበዚያ ግን እከሌ የሚባል ዓሊም ይኸው እዚህ ጋር እንደሚቻል ነግሯል፣ እንዲህ እያለን የመዘዝን ከሆነ ለእኛ የሚጠቅመንም ብቻ ማለት ነው ማሰባሰብ ይሆናል። ይሄ ደግሞ አደጋ ነው። ግልጽ ነው አይደለም? ስለዚህ ያው እንግዲህ የወደደ ይውደድ የጠላም ይጥላ የምንለው ይህንን ነው ማለት ነው። አላህ ሱብሓነሁ ወተዓላ ሁላችንም ትክክለኛ የረሱል ሰለም ሱና የምንከተል የእሳቸው ውዴታን በልባችን የምናሳድር ያደርገን። እሳቸውን መውደድ የምንደራደርበት ነገር አይደለም። መልእክተኛው ዓለይሂ ሰላቱ ወሰላም ከማ ፊ ሰሒሐይን من حديث أنس لا يؤمن أحدكم حتى أكون أحب إليه من ولده ووالده والناس أجمعين ይላል። አንዳችሁም እኔ እሱ ዘንድ ከልጆቹ ከወላጁ ከሰው የበለጠ ተወዳጅ እስካልሆነ ድረስ ማለት ነው አመን አይባልም። ያን ኢማኑ አይሞላም፣ ጎዶሎ ነው ሁሌም ቢሆን ማለት ነው። የእሳቸው ውዴታ في الحقيقة ከማንም የበለጠ ቅድም እንዳልኩት ሰሓቦች ጋር አለ። ስለዚህ ቀላል ነገር ነው፣ እነሱ የሰሩትን መስራት ነው። ሰሓቦች እኮ ረሱል ሰለም ሲወዱ እንዲሁ እንወደውታለን እያሉ በየጊዜው የሚናገሩ አልነበሩ። አጠገባቸውም ተሰባስበው የሚጨፍሩም አልነበሩም። ምን ነበር የሚያደርጉት? በተግባር ያሳያሉ፣ በመከተል። ሁለተኛ ደግሞ መስዋዕትነት በመሆን ጦርነት ላይ ኡሑድ ጦርነት ብትመለከቱ እኮ የተወሰኑ ሰሓቦች ቀስት ሲወረወር አማራጭ ሲጠፋ ረሱል ሰለም ሲጋለጡ ያ ቀስት እሳቸው ላይ እንዳያርፍ ብለው ደረታቸውን የሚሰጡ ነበሩ። ስለዚህ ከነሱ የበለጠ ረሱልን ሰለላሁ ዐለይሂ ወሰለም መውደድ አንችልም። ለዚህ ነው መልእክተኛው እነዚያን የመጀመሪያዎቹን ትውልዶች ያወደሷቸው ማለት ነው። እና ሐቂቀተን ይህንን የምንለው እንደ ምክር ነው፣ እንደ መግባቢያ ነው። አንዳንድ ጊዜ እንደ መርሆ ልንወስድ የሚገባ አንድ ትልቅ ነጥብ አለ፣ ብዙዎች የሚሳሳቱበት። ምንድን ነው እሱ? የሚያወዛግብ ነገር ሲመጣ ውዝግቡ ከመኖሩ በፊት ወደ ነበረው ነጥብ እንመለስ። ቀላሉ መንገድ ይሄ ነው። የትኛውም ርዕስ ላይ ውዝግብ ሲመጣ ውዝግቡን መፍታት የምንችለው እንዴት ነው? ውዝግቡ ሳይነሳ በፊት ምን ነበር? ወደ እሱ እንመለስ ነው። ይሄ كلمة سواء እንደሚለው ቁርአን ላይ ማለት ነው። قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم። በቃ የሚያተማምን ነገር የቱ ይበልጣል? ምንም የሚያሳምን ነገር ነው አይደል? የቱ ይሻላል? ሐታ እንደ ጥንቃቄ ራሱ እኮ አንተ ግራ ቢገባ የቱ ይሄኛውም የሚለው ነገር ያሳምናል፣ ያኛውም ያሳምናል። ግን መቼም መውሊድን ማክበር ወይም ሌሎችም እንደዚህ በዓላትን ያልተደነገጉ ከመሆናቸው ጋር ማክበር ግዴታ ነው የሚል የለም መቼም። እኔ እስካሁን አላጋጠመኝም። ያው በተዘዋዋሪ እንደዚህ የሚያደርግ ቢኖርም ማለት ነው። በተዘዋዋሪ አለ አይደል? የነቢ ወዳጆች ነው አክብሩ ማለት እሱ የፈለገው ይህን የማያደርግ ሰው የነቢ ወዳጅ አይደለም ለማለት ሊሆን ይችላል። ነው ስለምናውቅ ነው እንደዚህ የምንለው። ብዙዎች እንዲህ የሚሉ አሉ። ግን አባባሌ በግልጽ አፉን ሞልቶ ደፍሮ ይሄ ዋጅብ ነው የሚል የለም፣ ግዴታ ነው የሚል አለ? ሰምታችኋል? የለም። ስለዚህ በየትኛውም ሁኔታ ይህንን ባለማክበርህ አላህ አይጠይቅህም፣ አትቀጣበትም። በማክበርህስ? ከዚህ ውጭ እንግዲህ ደሊሉ ቢድዓን በተመለከተ የመሳሰሉ ነገሮች ሁሉ ይህንን ማብራራት ይቻላል። ጊዜ ስለሌለን እንተዋዋለን። ግን ነገሮች በምን አለበት አይሆንም። አንድ ምሳሌ ብቻ ልስጣችሁና ልዝጋው። ሰዒድ ብን ሙሰይብ የተባሉት ሰይዱ ታቢዒን፣ ከታቢዒዎች ሁሉ ትልቁ ተብሎ የሚሞገሱት፣ አንድ ጊዜ የሆነ ሰው ከፈጅር ሰላት በኋላ፣ ከፈጅር ወቅት በኋላ ሰላቱ ሳይደርስ በፊት እየተነሳ ሁለት ረክዓ እየደጋገመ ሲሰግድ አዩት። ሱናውን ሁለት ረክዓ ብቻ ሰግዶ ቢያቆም አንድ ነገር ነበር። ግን ይህንን ሲያደርግ አዩት። ፈነሃሁ ይላል ዘገባው ላይ፣ ከለከሉት። ተው አታድርግ አሉት። በቃ ሰግዳል ሁለት ጠብቅ ሰላቱ እስኪደርስ። ምን አላቸው? أيعذبني الله على الصلاة፣ ሰላት ስለሰገድኩኝ አላህ ይቀጣኛል አላቸው። ጥያቄው ጥሩ ነው አይደል? ሰላት በመስገድ ምን አለበት? ሰላት ነው። አላህ ይቀጣኛል ወይ አላቸው። ምን አሉት እሳቸው? لا ولكن يعذبك على مخالفة السنة፣ ሰላት በመስገድ ሳይሆን ሱናን ስለጣስክ ግን ይቀጣሃል አሉት። ዲን ከአላህ ዘንድ ብቻ ነው የሚደነገገው። أم لهم شركاء شرعوا لهم من الدين ما لم يأذن به الله። ይሄ የወረደ እኮ እነዚያ አጋሪዎች ነው። ይሁን ግድ የለም። العبرة بعموم اللفظ لا بخصوص السبب። أم لهم شركاء شرعوا لهم من الدين ما لم يأذن به፣ አላህ ያልፈቀደውን የሚደነግጉላቸው አጋሪዎች አሏቸው ወይ? ስለዚህ አላህ የፈቀደውና የደነገገው ብቻ ነው ዲን የሚሆነው። አልኢማም ማሊክ እንዳሉት اليوم أكملت لكم دينكم የሚለውን አንቀጽ አስመልክቶ እንደተናገሩት ማለት ነው። فما لم يكن يومئذ دينا لا يكون اليوم دينا፣ ያኔ ዲን ያልነበረ ዛሬ ዲን አይሆንም እንዳሉት ማለት ነው። هذا والله أعلم. أسأل الله عز وجل أن يهدينا وإياكم إلى صراطه المستقيم، وأن يرينا الحق حقا ويرزقنا اتباعه، وأن يرينا الباطل باطلا ويرزقنا اجتنابه. هذا والله أعلم، وصلى الله على محمد وآله وأصحابه أجمعين.